ሙዚቃ ሲያጠኑ ማሲንቆ ይዤ ጎናቸው ላይ ገባ ነበር። ለመጀመሪያ ጊዜ ለጀሮ ሴትና ወንድ አንደኛ ስንዘፍን በባህል እኔና ራሄል ነን። እኔ በዛን ጊዜ አንዲት ሳባ የምትባል ልጅ አይቼ ቆንጅዬ ልጅ ነች። በጣም የሚገርመው አንድ ዘፈን ስለ ኢትዮጵያ ከሰጡኝ በ2 ቀን ምናምን ነው የማጠናው። ቴክኖሎጂ ስላደገ ጥሩ ሆኖ ነው የተሰሩት። ሻምበል በላይነህ እባላለሁ። ከዲሲ ነው የመጣሁት። የዚህ ሳምንት እንግዳ ነኝ።
በጣም አመሰግናለሁ ሻምበል በላይነህ እንግዳዬ ስለሆንክ፣ እንኳን ደህና መጣህም ለማለት እወዳለሁኝ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
ሻምበል በላይነህ የባህል አምባሳደር ነው የምትባለው። የባህል አምባሳደር የሚለውን ስም ብዙ ከመጫወት አግኝተኸዋል። ባህል ደግሞ ለአንተ ልዩ ቦታ እንዳለው አስባለሁኝ። ምን ስሜት አለ ባህልና ሻምበል በላይነህ?
እንግዲህ ባህል ማለት ዋናው አገር ማለት ነው። ከሀገር የበለጠ ምንም ነገር ስለሌለ የባህል አምባሳደር የሚለውን ያገኘሁትኝ ብዙ ጊዜ የምጫወታቸው ዘፈኖች የባህል ናቸው፣ ስለ ኢትዮጵያ ናቸው። ብዙ ሲዲዎች ሰርቻለሁ የታወቁባቸው የባህል ዘፈኖች ናቸው። የጎጃም፣ የጎንደር፣ የምንጃር እንደዚህ እያደረግኩኝ ስለምጫወት አሜሪካን ሀገር በምኖርበት ሰዓት ላይ ብዙ ጊዜ ኢትዮጵያን በተመለከተ ለፈረንጆች እየሄድኩኝ show እሰጣለሁ። ስሰጥ የባህል አምባሳደር የሚለውን ስም ያገኘሁት ከዛ አሜሪካን ሀገር ነው።
ደግሞ ማሲንቆን ይዘህ ነው የምትሄደው።
ዋሽንት አስከትዬ ክራር አስከትዬ ነው የሚጫወተው እና የታወቁት ዘፈኖች በሙሉ በባህል ነው። እንግዲህ
ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ የተኛ ሰው አለ ትቀሰቅሻለሽ፣ ተማነሽ ተማነሽ።
እስቲ ወደ ኋላ ልመልስህ። አንቺ ባለ ድሪውን ጨምሮ በጣም የሚወደዱ አሁን ድረስ ሻምበል በላይ ሲባል የምንወዳቸው ሙዚቃዎች የተካተተበት የመጀመሪያ አልበምህ አሁንም ድረስ ይወደዳል፣ ይሰማል። የመጀመሪያ የሆነ ነገር አይረሳም አይደለ ሻምበል?
በጣም
እና እስቲ ትውስታህን እናንሳና ውስጥ ስላሉት ሙዚቃዎችም እንነጋገራለን።
አዎ፣ የሚገርም በዛን ጊዜ እኔ አሜሪካን ሀገር ነበርኩኝ። ስመጣ ፍቃዱ ዋሬ አምባሰል ሙዚቃ ቤት ባለቤት ለስራ እፈልግሃለሁ ብሎ መጣ። ከዛ ያው የምታውቀው ገንዘቡ በጣም ትንሽ ነው፣ 2000 ብር እንኳን ምናምን አይሞላም።
ተው እንጂ።
አዎ። እና አዎ እንደ አንድ ክትፎ 2 ብር ነው።
በወቅቱ ግን ትልቅ ነው።
አሁን እኮ 1200 ነው። እና በዛን ጊዜ አበበ መለሰ ይልማ ገብረአብ ነው እኔና ራሄልን ማገናኘት ጀመሩ። በዛን ጊዜ በቃ በደንብ አድርገን ራሄል ደግሞ ያው ትንሽ መጫወት ማትፈልግም ነበረ። እየገፋፋናት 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 ያን የመሰለ ሲዲ ሰራን።
አንቺ ባለድሪ ድማም ባለድሪ የኔ ባለድሪ አብረሽኝ ደሪ።
አንተ ባለ ሸማ፣ አንተ ባለ ኩታ፣ ጉብሌን ያለታ ናልኝ ወደ ማታ።
ጥሩ ነገር ነበር የሰራ ነው፣ አይረሳም። ምንድን ነው ያደረግኩት? እኔ አሜሪካን ሀገር ሁኜ በዛን ጊዜ ኃይሉ መርጊያ እነ ሞገስ ሀብቴ ሙዚቃ ሲያጠኑ ማሲንቆ ይዤ ጎናቸው ላይ ገባ ነበር። Sound ኡ በጣም አሪፍ ነው፣ እንደ ሀገሬ ብገባ ይሄን sound እጠቀምበታለሁ ብዬ ቀጥታ ጋሽ መላኩን በክራር፣ እኔ በማሲንቆ፣ ዳዊት ፍሩ በ keyboard ሆነ በቃ bass በቃ ነበረ። በዛን ጊዜ ብቻ በጣም አሪፍ ፍቃደ ሳክስ ነበር፣ ጆባኒ bass ነበር። በጣም ደስ የሚል ነበር። ሰራኑ። ልክ የምፈልጋትን sound አገኘኋት። ለመጀመሪያ ጊዜ ለጀሮ ሴትና ወንድ አንደኛ ስንዘፍን በባህል እኔና ራሄል ነን። ክራሩንም ደግሞ ማሲንቆም ደግሞ ከ keyboard እና ከሳክስ ጋር ሲጨመር እኛ ነን እና ጥሩ ስራ ነው የሰራሁት። ምኞቴም ተሳክቶልኝ ነበር ማለት ይቻላል።
እንዴት ነሽ እንዴት ነሽ እንደምን ከርመሻል? እንዴት ነሽ ልበልሽ እንዴት ከርመሻል? ፍቅርሽ ቢያዳፍኑት በአመት ያገረሻል። ፍቅርሽ ቢያዳፍኑት በአመት ያገረሻል።
ሙሉ ከሆኑት ባህልን ከሚያሳዩን አምባሳደር የሚል የክብር ስምም ካገኙት መሀል ነህ። ራሄል ዮሐንስም በተመሳሳይ እንደዚሁ ከባህል ጋር በተገናኘ የምንጠቅሳት አንጋፋ ድምፃዊ ናት። ሁለት ስራዎችን ተጫውታችኋል። ጥምረታችሁን እናንሳ። ራሄል ደግሞ እንዲሁ አሁን ሙዚቃው ላይ ያላትን ማበርክቶም ስላለ አያይዘን ብንጠቅሰው ብዬ ነው ሻምበል።
አዎ እንግዲህ ራሄል በአጋጣሚ በጣም የተለየ ድምፅ ያላት፣ በጣም ጎበዝ የሆነች፣ የሚገርም ነው። በቃ ጎርነን ያለ ድምፅ ነው ያላት። በቃ ይሄ በቃ የሀገራችን የባላገሩ እርጎ የለም፣ በቃ እርጎ ድምፅ ነው ያላት። ግን አንድ ነገር የማረሳው ነገር ምንድን ነው? ትንሽ የሚሰማኝ ያን የመሰለ ስራ ወይ አገር ፍቅር ቀርበን አላቀረብነው፣ ወይ ብሔራዊ ቲያትር አላቀረብነው፣ ወይ ራስ ቲያትር አላቀረብነው። ያን የመሰለ ስራ አንድ ቀን መድረክ ላይ ሳንሰራው ቀረ። ያ ያሳዝነኛል። በችሎቷ በጣም አድናቂዋ ነኝ።
ስጠራ ካልመጣ ፍቅሬ ለመቼ ነው? ትዝ ያልከኝ ምነው? እንዴት ነህ ማለቴ ታዲያ ምን መላ ነው?
እኔ እሱ አልበም ላይ አንድ በጣም የሚገርመኝ አጫዋወትህም በጣም ልብ ይነካል ስሰማው፣ ዜማውም ከዛ አንተ የተጫወትክበት መንገድ እንደዚሁ ሙዚቃ ቅንብሩም የዝናዬ እና ሳብዬ ያለበት ማለት ነው። እስቲ ስለሱ ሙዚቃ ንገረኝ። በጣም ቆንጆ ደስ የሚል ሙዚቃ ነው።
አይ በዛን
በፍቅር የተነካ ሰው የተጫወተው ይመስለኛል።
ጊዜ ዘፈን ሲዘፈን ዝም ብሎ ሙዚቃ ምናምን ስትሰራ እንደዚህ ቁጭ ብለህ ምናምን ከሰውየው የምትወስደው አንዳንድ ሀሳብ ይኖራል። እኔ በዛን ጊዜ አንዲት ሳባ የምትባል ልጅ አይቼ፣ ቆንጅዬ ልጅ ነች። እንዲህ ሰዓት እንደው ተማረኩና ሳብዬ ነው ስሜ ስትለኝ፣ ሳብዬ እንዴት ቆንጆ ናት ሳብዬ፣ በቃ ከሱራፌል አበበ ጋር ሆነን ሳብዬ ብሎ ሱራፌል አበበ ሰራት።
ሳብዬ ኧረ ነይ ሳብዬ፣ ሳብዬ ኧረ ነይ ሳብዬ፣ ሳብዬ ኧረ ነይ ሳብዬ፣ ሳብዬ አልስማማ ያለኝ ሳብዬ እህል እንዳፍለኛ፣ ሳብዬ እህል እንዳፍለኛ።
የዝና የሚለው ደግሞ የእህቴ ስም ነው እና ሁለቱን አገናኘሁና ሰራሁት። የምወዳትንም እህቴንም አንድ አድርጌ።
የዝናዬ አንቺ ዝናዬ፣ የዝናዬ ማሬ ወለላይ፣ የዝናዬ አንቺ ዝናዬ፣ የዝናዬ ማሬ ወለላይ። ለጋ ለጋ ነገር ለሁሉም ደህና ነው። እኔ ትዝ የሚለኝ ለግላጋነትሽ ነው።
አሁን ሳብዬን የ21 ዓመት የ22 ዓመት ወጣት አሜሪካን ሀገር ይጨፍርበታል። አንቺ ባለድን ይጨፍርበታል። የኔ ዘፈኖች በቃ አይጠፉም። እንግዲህ በጥሩ ሁኔታ ስለተሰሩ አይጠፉም። ጥሩ ዘፈን ነው ማለት ይቻላል።
ሻምበል በላይነህ ከተባለ መቼም ስለ ኢትዮጵያ የተጫወታቸው ሙዚቃዎችን ማንሳት ይኖርብናል። በአልበሞች ስለ ሀገርህ ስለ ኢትዮጵያ ተጫውተህ አዚመህ አትጠግብም። ሻምበል በላይና የሀገር ዜማዎቹን ደግሞ እንጥቀስ።
አዎ ልክ ነው። አሁን አሜሪካን ሀገር ከሄድኩ በኋላ ብዙ አዝሜያለሁ፣ ብዙ ሰርቻለሁ። የሀገር ዘፈኖች በትንሹ እንደ አንድ 16 ዘፈኖች ዘፍኛለሁ። በጣም የሚገርመው አንድ ዘፈን ስለ ኢትዮጵያ ከሰጡኝ በ2 ቀን ምናምን ነው የማጠናው። የፍቅር ዘፈን ሲሰጡኝ ደግሞ 3 ወር ምናምን ይፈጅብኛል። ስለ ኢትዮጵያ ከሆነ ወዲያው ነው የምይዛት። እና ምንድን ነው፣ አፋሩ ወንድሜ ነው፣ ጉራጌው ወንድሜ ነው፣ ሶማሌው ወንድሜ ነው፣ ትግሬው ወንድሜ ነው፣ ኦሮሞ ወንድሜ ነው። ኢትዮጵያዊ በሙሉ ወዳለሁ። ግን ኢትዮጵያን ደግሞ ሲነኩብኝ አልወድም።
ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው!
አሁንም በሀገር የሚመጣ ካለ አልመለስም።
አንበሳው ቴዎድሮስ ተነሳ በሞቴ፣ በል ደግመህ ተፈጠር ለኢትዮጵያ እናቴ። ኧረ ጎራው!
ሻምበል በላይነህ፣ ስለ አንጋፋው ድምፃዊ ስለ ክቡር ዶክተር አርቲስት ጥላሁን ገሰሰ ላንሳልህ። በጣም የቅርብ ወዳጅህ እንደነበር አውቃለሁኝ። ከዛ ደግሞ ያለ ፍቅርም የተለየ ነው። ከፍቅርህ የተነሳ ለሱ አዚመሃል።
አዎ እንግዲህ ጥላሁን ገሰሰ እግዚአብሔር መቼም አንዳንድ ሰዎች አንድ ነገር ፈጥሮ የሚያሳልፋቸው ሰዎች አሉ። ለእኔ ጥላሁን ገሰሰ ልዩ ሰው ነው። ጥላሁን ገሰሰ በእኛ ሀገር ውስጥ እንደዚህ አይነት ዘፋኝ ምሳሌ ህዝብ ለህዝብ አብረን በምንሰራበት ጊዜ የሚገርም፣ እኔ አሁን ምሳሌ ሽለላ ነበር አብረን የምንሰራው እኔና እሱ። እንደ ቀልድ አድርጎ ነው የሚያወጣው ድምፁን እንደ ቀልድ። እኔ ስጨነቅ መከራ ሳይ እሱ እንደ ቀልድ በቃ ያለው ችሎታ። እኔ አንድ ጊዜ ጅማ ሄጄ በራስ ቲያትር ኪነት ሄጄ ሆስፒታል ገብቻለሁ ታምሜ። ከዛ የጥላሁን ገሰሰ ምን ነበረ የሰማሁት? አንድ ቀን እያልኩ የሚለውን ዘፈን ስሰማ ከዛ በቃ ዘፈኑና ድምፁን ሙዚቃውን arrangement ስሰማ ብድግ ብዬ ቀጥ ህመሙም ለቀቀ። ይህን ያክል በቃ ጥላሁን በዘመኔ እኔ ልረሳው አልችልም። በቃ ጥላሁን የተለየ ሰው ነው።
ጥላሁን የአገር ሀብታችን፣ ብርቅነህ ተስፋ ለዓይናችን፣ መኖርህ ኩራታችን ድምፅ ነው የመንፈስ ምግባችን።
ሻምበል በላይ፣ ባህልን ጥሩ አድርገህ ነው የምትጫወተው። ስለ ባህል ሙዚቃዎችህ መናገርም ለቀባሪው ማርዳት ነው የሚሆንብኝ። ሻምበል በላይን በዘመናዊ ሙዚቃ እስቲ እንፈትሸው። የኢትዮጵያ አልበም ላይ ይመስለኛል ጨዋታዋ የሚል አንድ ሙዚቃ አለ። ሞክረሃል ዘመናዊ ሙዚቃ ወይስ ተጫወትኩ ነው የምትለው?
አይ፣ አንደኛ እኔ ሙዚቀኛ ነኝ። አየህ፣ ሙዚቀኛ ስለሆንኩኝ የባህል ዘፋኝ ብሆንም በዛ አሁን ምሳሌ የእነ አሰፋ አባተን style እኔ የወደድኳት እሷ እየጠላችኝ ስማዳ ስማዳ፣ ያሁን ዘመናዊ ነው። እንዲህ በከባድ መሳሪያ የምሰራው። እኛ ማሲንቆ የምንጫወት ሰዎች ምንም ነገር ለመዝፈን ምንም rhythm ለመጫወት ለእኛ ቀላል ነው። ለምን መሰለህ? Rhythm ነዋ።
ነገርሽን ውሰጂው ወደ ፍቅር መስመር፣ ነገሬን ላስገባው ወደ ፍቅር መስመር፣ ጭዋታው ይጀምር።
እኔና ይልማ ለምንድን ነው ዘመናዊ ማንሞክረው ብለን እኔ ዜማውን እሱ ግጥሙን ሰራ ነው ማለት ነው። አንቺ ፈሪ እኔ አይፋፋር ምናምን የሚሆን ሁለታችን የለም ደፋር። ሙዚቃውንም ሰራሁት ራሴ ነኝ። አንድ rhythm ይሰለቻል። አንድ አንድ ጊዜ rhythm ኦች መቀየር አለባቸው።
አንቺ ፈሪ እኔ አይናፋር፣ ከሁለታችን የለም ደፋር፣ ቀና ብሬሽ አሳልፌ አይወጣልኝ።
በሙዚቃ እናውቅሃለን። ሌላው ገጽህን ቤተሰባዊ ህይወትን ባነሳ ደስ ይለኛል። ለባለቤትህ ያዜምክላት ሙዚቃ አለ። በአንተ ህይወት ውስጥ ያላት ውለታ ቦታን በግልጽ የሚያሳይ ይመስለኛል። እስቲ ባለቤትህን አስተዋውቀኝ።
አለኝታዬ ብዬ ዘፈንኩላት ትክክል ነው። ባለቤቴ በጣም ጥሩ ሰው ነው። በጣም የመጨረሻ ወርቅ። እኔ ሰው እንደዛ አይነት ሰው መኖሩ ራሱ በዓለም ላይ ይገርመኛል። አንደኛ ሴት ናት፣ ጥሩ ልጅ ነች። የመጀመሪያችን ልጅ ዮሐንስ ይባላል። ቀጥሎ ያለው ደግሞ አብርሃም ይባላል። ሶስተኛው ደግሞ ዳግማዊ ይባላል። እንግዲህ እኔና እሷ፣ እሷም ጀግና ነች፣ እኔም ጀግና ነን። ወንድ ነው ያመጣ ነው እና ይህን ይመስላል። በጣም ጥሩ ሰው ነች። ከተጋባን አሁን 27 ዓመት ሆነ። እንግዲህ ሚስት ስታገባ ያው ሚስት እንግዲህ እንደ ሎተሪ ነው፣ እግዚአብሔር የሚሰጥ ስጦታ ነው። እና እኔ ከባለቤቴ ጋር በእውነት ለመናገር አሁን እንኳን ጋሻ አየለ መጨረሻ ላይ 11ኛውን ዘፈን ለሚስቴ ነው የመረጠው። ድሮ ስትመጣ ጋሻ አየለን ሄዳ ጠይቀዋለች። አርቲስት ዘፋኝ ስትሆን ደግሞ ያው ከባድ ነው። ያንን ሁላ ከባለቤቴ ጋር በፍቅር በጣም በደስታ ነው የምኖረው። ወደፊትም እቀጥላለሁ። ይሄው ነው ታሪክ።
መካሪዬን ላመስግነው ፈጣሪዬን፣ ላረግሽልኝ ምን አድርጌ ባንቺ ስታይ ወግ ማዕረጌ።
ሻምበል፣ ወደ አዲሱ አልበም ልመልስ። የተገናኘ ነው በአዲስ አልበም ነው። እንቁ ናት ኢትዮጵያ ይላል። ስለ አልበም ንገረኝ። ብዙ ሰዎች ተሳትፈውበታል፣ ነባር ስራዎችም አሉበት፣ አዲሶችንም አካተሃል። ይህ አልበም እንዴት ተሰራ?
እንግዲህ እኔ ያው ኢትዮጵያ ውስጥ የነበረው የፖለቲካ በተለይ በኢህአዴግ ጊዜ የነበረው ወደዚህ ሀገር መግባት አልችልም ነበረ። ከእኔም ሳያስፈቅዱ ምንም ሳይሉ ዘፈኗቸው። ቢያስፈቅዱ ጥሩ ነው። ሳብዬንም ዘፈኑት። እንዴት ነሽ እሱን አንድ ከ15 አድርገው ነው የዘፈኑት፣ በተለያየ አድርገው። At least እንግዲህ ሀገሬ ከገባው እነዚህ ዘፈኖች የኔ ዘፈኖች መሆናቸው ህዝቡ ይወቀው። አሁን ብዙ ሰው እየደወለ እነዚህ ዘፈኖች አንተ ነበሩ እንዴ ይለኛል። ቢያስፈቅዱ እኮ ጥሩ ነው። ስርቆት ግን በእኛ ባህል እኮ ነውር እኮ እንደዛ እንደዛ ነው። እና አንዳንዶቹ እንደውም ሲጠየቁ ምን አንዱ ዘፋኝ እህቴ ሄዳ ስትጠይቀው ምንድን ነው ያለው? ለምን የወንድሜን ዘፈን ትዘፍነበታለህ? ከዘፈንክ ደግሞ ለማን አታስፈቅደውም ስትለው ጂጂ የአንቺ ወንድምም ኢትዮጵያ አይገባም ኢህአዴግም አይወርዳም ብሎ ነው ያባረራት። ታሪኩ ማት ታሪክ። ስለዚህ እኔ ለሚቀጥለው ትውልድ እንኳን እነዚህ ዘፈኖች የኔ ናቸው ብዬ ለመናገር ነው።
አሞራ በሰማይ ሲያይሸዋለ፣ አሞራ በሰማይ ሲያይሸዋለ፣ ሳብዬ ነረነይ ሳብዬ፣ ሳብዬ ነረነይ ሳብዬ፣ ሳብዬ ነረነይ ሳብዬ። አንቺ ባለድሪ
ይሄ አልበም እንዳልከው ነባር ስራዎችህ የተሰባሰቡበት አዲስም ስራዎችም የተካተቱበት ነው። ከአዲሱ ስራ ስለ ሀረር ያዜምክበት ሙዚቃ አለ። የማትረሳው ትውስታ አለ? ሀረር በሙዚቃ ስትሄድ ስትመጣ?
ሀረር ራስ ቲያትር ከተለያየ ክፍለ ሀገር ሄደን ወደ ሀረር ስንሄድ ያው እድሜ ወጣት ነኝ እና አንዲት ቆንጅዬ ሀረር ልጅ አየሁ።
ተው እንጂ።
አዎ የሀረሯን ልጅ አየሁና ያቺ ልጅ በቃ ዝም ብዬ እቅፍ አድርጌ በቃ አይን አይኗን አያታለሁ፣ እሷም ታየኛለች።
እሺ፣
እና አሁን ቶሎ ተመለሱ ተባለ። አይ ትእዛዝ መጣ ከራስ ቲያትር ተመለሱ ሲባል ሻምበል የሚመለስ አይመስልም።
ትዕዛዝ መጣ።
ለምን? አንዲት ሙስሊም ልጅ ወደዋል፣ አደሬ ናት። አንዲት ሙስሊም ልጅ ወደዋል። አረ አሁን የምትሄድበት ሀገር ሊቢያ ስለሆነ ዋናው ሙስሊም ሀገር ነው የምትሄደው ብላችሁ ንገሩት። ነጥቀው አመጡ። ሁል ጊዜ የሀረር ትዝታ አሁን ተነስተን እኛ ወደ ሀረር ስንሄድ በቃ የሀረር አገሩ ፍቅር ነው፣ ህዝቡ ራሱ ፍቅር ነው። እና አሁን እኛ ለ3 ቀን ምናምን ሀረር ሄጄ እኔ 20 ቀን ምናምን ካልተቀመጥኩ አልመጣም። ሀገሩን ህዝቡን እወደዋለሁ።
ርቆ ቢሄድም አይቆለፍ ደጁ፣ በሩን አይዘጋውም ሐረር በወዳጁ። የሀደሬ ልጆች ሲያስደስት ለሳቸው ከሰው የሚኖረው ፍቅር የገዛቸው።
ጥሩ ህዝብ ስለሆነ ዘንድሮ ይልማ ገብረአብ ግጥሙ ሰርቶታል፣ ዜማውን ሰርቼዋለሁ። ቆንጆ ዘፈን ነው። እኔ የምወደው ቆንጆ ዘፈን እሱ ነው።
የባህል አምባሳደር ሆነህ ባህልን የተለያዩ አጨዋወቶችን ለትውልድ እያሻገርክ አሁንም ድምፅህ እንዳለ ነው። ጉልበቱ፣ ኃይሉ፣ አጨዋወትህ ምንም የተቀነሰ ነገር አይታየኝም። ሚስጥሩ ምንድን ነው ሻምበል?
እንግዲህ እኔ የሚገርም እሱ ነገር ያስገርመኛል። አንድ በተፈጥሮ የተለያየ ሱሶች ነገር ምናምን ነገር የለኝም። ጓደኞችን ሳይ አንዳንዴ የምሞክረው ነገር ይኖራል። ጓደኞችን ሳይ ምሳሌ መጠጥ የሚባል ነገር ምናልባት በአመት ውስጥ 2 ወሩን ልጠጣ እችላለሁ። በአመት ውስጥ እንግዲህ 10 ወሩ እረፍት ላይ ማለት ነው። ሌላው ምንድነው? እኔ ስፖርት ነገር እወዳለሁ፣ walk ማድረግ እወዳለሁ፣ ሩጫ እወዳለሁ። ድሮ እኮ ታስታውስ እንደው በጣም ወፍራም ነበርኩ።
አሁን ሸንቃጣ ነህ።
አሁን እንደዛ ሆኛለሁ እና ድምፄ ለምን እንደማይቀየር ራሱ ግራ ይገባኛል። አሁን አንቺ ባለ ድሬን የዘፈንኩት ከ36 ዓመት በምነበረው ቅኝት ነው የዘፈንኩት። እንዲያውም ሳብዬና እንዴነሽን ከድሮ ቀጠን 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 አድርጌ ሰርቻቸዋለሁ። ምክንያቱም የድሮ መሳሪያና ቴክኖሎጂ ስላደገ ጥሩ ሆኖ ነው የተሰሩት። እሱ ራሱ እኔም ግራ ነው የሚገባኝ። ግን በቃ ሩጫ ለዘፋኝ ደግሞ የሚያስፈልገው ምን መሰለህ? ሩጫ ያስፈልገዋል።
የመጨረሻ አልበም ነው ያገናኘን። እንደው አንተ ደግሞ በሙዚቃ ውስጥ ያበረከትከው አስተዋጽኦ ሰፋ ስለሚል ትውስታዎችንም ከበፊቱም ከአሁኑም እያነሳን እንቆይ በሚል ነው ሻምበል እስካሁን ቆይታ ያደረግነው። አልበምህ ስኬታማ እንዲሆንልህ እመኛለሁ። ክሊፖች ይቀጥላሉ አይደለ?
አዎ ይቀጥላሉ።
ቅድም ስታወራ ነበር።
አሁን ክሊፖች አሁን ይቀጥላሉ። በጣም ብዙ ዘፈኖች ለክሊፕ ነው የሚሰሩት፣ ይቀጥላሉ። አሁን ትዊስቱ ተሰርቷል። አራዳ ፎረፍ የሚለው በጣም ቆንጆዎች ናቸው። አሁን ወሎው አሁን ሰኞ ይጀመራል ክሊፑ። ሌሎቹ እንግዲህ ቀስ እያደረግን ቁናት ኢትዮጵያንም ደግሞ እንሰራዋለን።
ሻምበል መልካሙን ሁሉ እመኝልሃለሁ።
ጌታ እግዚአብሔር ይስጥልኝ። ይሄን እድል ለሰጣችሁኝ እግዚአብሔር ያክብርልኝ። እዚህ ድረስ መጥታችሁ ስላከበራችሁኝ እግዚአብሔር ይስጥልኝ።
በጣም ጥሩ። ያው ወደፊትም በአዳዲስ ስራዎች እናገኛለን።